بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسوله الأمين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድ የተከበራችሁና የተወደዳችሁ የኢትዮጵያ ሙስሊሞች አንድነት ድርጅት ግሩፕ አባላት ሁላችሁ በያላችሁ السلام عليكم ورحمة الله وبركاته። ኢንሻአላህ አላህ ካለ ከዛሬ ጀምሮ ማለት ነው ረመዳን እስከሚገባ፣ ረመዳን ላይ ኢንሻአላህ ደስ የሚኖሩ ከሆነ ረመዳን ላይ በአጠቃላይ ስለ ረመዳን ነው። ስለ ረመዳን ያው ረመዳን ሲባል ሰፊ ነገሮች አሉ። አሁን ስለ ዛሬ كيف نستقبل شهر رمضان በሚል ነው። ረመዳንን እንዴት እንደምንቀበል፣ ስለ ረመዳን፣ በረመዳን ላይ ምን የሚፈለጉ ነገሮች ምንድን ናቸው፣ ረመዳን የሚያበላሹ ነገሮች ምንድን ናቸው በሚል ኢንሻአላህ በቃ حول رمضان ነው የሚሆነው። በአጠቃላይ በረመዳን ዙሪያ ነው ደርሳችን ኢንሻአላህ። ካሁን በኋላ ወደ ክታቦቻችን የምንመለሰው ከረመዳን በኋላ ይሆናል ማለት ነው። ስለዚህ ዛሬ ኢንሻአላህ ክፍል 1 የረመዳን ደርስ እንለዋለን። ምንድነው እሱም? كيف نستعد لشهر رمضان፣ ለረመዳን እንዴት እንዘጋጅ ነው ርዕሱ። አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? بعد أعوذ بالله من الشيطان الرجيم، يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون، أياما معدودات، فمن كان منكم مريضا أو على سفر فعدة من أيام أخر، وعلى الذين يطيقونه فدية طعام مسكين، فمن تطوع خيرا فهو خير له، وأن تصوموا خير لكم إن كنتم تعلمون. يريد الله بكم اليسر ولا يريد بكم العسر ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون. አላህ ምን ይላል? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። እናንተ ያመናችሁ ሆይ ይላል። እንግዲህ እዚህ ሴትም ወንድም ሁሉ ይገባበት፣ ሙስሊም መሆን ሁሉ ማለት ነው። ጾም በእነዚያ ከእናንተ በፊት በነበሩት ህዝቦች ላይ እንደ ተጻፈ ግዳጅ እንደሆነባቸው ማለት ነው። በእናንተም ላይ ተጻፈ፣ ግዳጅ ሆነ፣ ተደነባ። ለምንድነው? ልትጠነቀቁ ይከጀላልና። የረመዳን ዋናው ዓላማው የአላህን ፍራቻ ልንሸምትበት ነው። ሰው በረመዳን በአግባቡ ከጾመ የአላህን ፍራቻ አላህ ይሰጠዋል፣ ይወፍቀዋል፣ ይሸለማል። አንድ ሰው የአላህን ፍራቻ ካገኘ ዱንያ አኺራ ሳካለት ማለት ነው። የጾም ዋና ዓላማው አላህን እንድንፈራ የአላህን ፍራቻ ልባችን ውስጥ እንዲገኝ ነው የተፈለገበት። ብዙ ጥቅሞችም አሉት፣ ግን ከጥቅሙ አንዱ ተቅዋ ለመፈለግ ነው። አላህ ተቅዋ አላህ ይስጠን። ከዛ አላህ ምን ይላል? አያመን ማዕዱዳት፣ የተቆጠሩን ቀኖች ጹሙ ይላል። ያው ረመዳን 30 ቀን ነው የምንጾመው። እሺ፣ فمن كان منكم مريضا أو على سفر فعدة من أيام أخر፣ ከእናንተ ውስጥ በሽተኛ ወይንም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሩን መጾም አለበት። ያጠፋውን ጊዜ ቆጥሮ ማለት ነው። ሌላ ጊዜ ያው ቀዳ ያወጣል ማለት ነው። እሺ፣ وعلى الذين يطيقونه فدية طعام مسكين فمن تطوع خيرا فهو خير له وأن تصوموا خير لكم إن كنتم تعلمون። በእነዚያም ጾምን በማይችሉ ላይ ቢዛ ድሃን ማብላት አለባቸው። ምን ማለት ነው? አንድ ሰው በበሽታ የመጣ ወይም ደግሞ በእርጅና የመጣ ረመዳን መጾም ካልቻለ በቃ ረመዳን ሊገባ ልክ ረመዳን ሊገባ ሲል ረመዳን ገባ ቀን 30 ሰዎችን ምስኪን ያበላል። 30 ሰዎች አንድ ላይ እራት ያበላል። በቃ ከዛ በኋላ እሱ አይጾምም፣ ይበላል ወሩን በሙሉ፣ ወንጀል የለበትም ምንም። ወይም ደግሞ በየቀኑ አንዳንድ ሙድ ለምስኪን፣ አንዳንድ እፍኝ ለምስኪን ይሰጣል በየቀኑ ለአንዳንድ ምስኪን። ግን ከዚህ ሁሉ የሚቀለው 30 ምስኪኖችን ሰብስቦ ምግብ አንድ ጊዜ ብቻ ምግብ ማብላት ነው።
አሁን ሀገራችን ባለማወቅ ብዙ ሽማግሌዎች፣ በሽታም ያለባቸው ሰዎች፣ ረመዳን መጾም የማይችሉ ሰዎች ሰውን ፈርቶ ይጾማሉ፣ በጣም ይቸገራሉ። ይሄ መሆን የለበትም። ሰው በሽምግልና የመጣ አንዳንድ ሰው ወደ ከ70 ካለፈው በኋላ 80 ምናምን ሲጠጋ በቃ እንደ ሕፃን ነው የሚሆነው። የመጾም ኃይሉ እንትን አይችልም፣ ይከብደዋል ጾሙ። ለእንደዚህ አይነት ሽማግሌዎች አላህ ሱብሓነሁ ወተዓላ አንድ ቀን ብቻ ለምስኪን አብልቶ 30 ምስኪን ከዛ ወሩ ሙሉ እንዲበሉ ምንም ወንጀል እንደሌለባቸው አላህ ፈቅደዋል ማለት ነው። እሺ፣ ጾምን የማይችሉ ላይ ቪዛ ድሃን ማብላት አለባቸው። ቢዛን በመጨመር መልካምንም ስራ የፈቀደ ሰው እርሱ ፈቅዶ መጨመሩ ለእርሱ በላጭ ነው። መጾማችሁም ለእናንተ የበለጠ ነው፣ የምታውቁ ብትሆኑ ትመርጡታላችሁ ይላል አላህ ሱብሓነሁ ወተዓላ። እሺ፣ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። እንድትጾሙ የተጻፈባችሁ ማለት ነው ወር ረመዳን፣ شهر ረመዳን። እሺ፣ شهر رمضان ያ በእርሱ ውስጥ ለሰዎች መሪ፣ ከቅን መንገድና እውነትን ከውሸት ከሚለዩም ገላጮች ወይም አንቀጾች ሲሆኑ ቁርአን የተወረደበት፣ የተከበረው ቁርአን ማለት ነው፣ የተወረደበት ወር ነው ማለት ነው። ምን شهر رمضان። እሺ፣ ومن كان منكم مريضا أو على سفر فعدة من أيام أخر፣ ከእናንተም ወሩን ያገኘ ሰው ይጾመው ብሏል። ከዛ በሽተኛ ወይንም በጉዞ ላይ የሆነም ሰው ከሌሎች ቀኖች ቁጥሮቹን የጠፋባቸውን ቁጥሮች ልክ ባጠፋው ቁጥር፣ ባጠፋው ቀን፣ ረመዳን ላይ በበላበት ቀን ልክ ማለት ነው መጾም አለበት። መቼ? ሌላ ጊዜ ከረመዳን በኋላ አመቱ ሙሉ ቀላ ማውጣት ይችላል አንድ ሰው። ግን ያው ኸይር ነገር ላይ ችኮላ ያስፈልጋል፣ መዝናጋት አያስፈልግም እንጂ አላህም በእናንተ ነገሩን አላህም ይላል يريد الله بكم اليسر ولا يريد بكم العسر፣ አላህም በእናንተ ገሩን ነገር ይሻል፣ በእናንተ ችግርን አይሽም አላህ። ስለዚህ ቁጥሮቹን ማለት ነው ልትሞሉ አላህንም ቅኑን መንገድ ስለመራችሁ ታከብሩትና ታመሰገኑት ዘንዳ ይህንን ደነገገላችሁ ይላል አላህ። ረመዳን ጥቅሙ ለአላህ ምንም የሚጠቅመው ነገር የለም። ረመዳን መጾማችን ጥቅሙ ሁሉ ወደኛ ነው። ቅድም እንዳሳለፍነው በረመዳን ያላህን ተቅዋ እናገኛለን። በረመዳን ለድሃዎች እናዝናለን። ምክንያቱም ሰው ቀን ሙሉ ጾሞ ሲውል የረሃብን ምንነት ያውቃል። በረመዳን ደግሞ ሸይጣኖች ይታሰራሉ። ለኢባዳ በጣም አመቺ ጊዜ ነው። ወደ ወንጀል የሚገፋፋ ነገር አይኖርም። ረመዳን ኸይር ስራዎች እጥፍ እጥፍ ይባዛሉ። የአላህ ረህመት ይወርዳል። ስለዚህ ረመዳን ማለት ነው በቀላል ማግኘት ትልቅ እድል ነው። ሁላችንም ኢንሻአላህ ለረመዳን መዘጋጀት ይኖርብናል ማለት ነው። አሁን ቅድም ርዕሱ ምንድን ነው ያልኳችሁ? እንዴት ረመዳን እንቀበላለን ነው። ለረመዳን መጀመሪያ ራሳችንን እናዘጋጅ። አሁን ብዙ ጊዜ ሰዎች ረመዳን ሲመጣ ያው ቤቱን ማጽዳት፣ ምንጣፎቹን መቀየር በዛ busy ይሆናሉ። ራሳችንን ማዘጋጀት አለብን። አንደኛ ተውበት ማድረግ አለብን። ወደ አላህ መመለስ አለብን ከነበርንበት ጥፋት። ሌላው ደግሞ ዱዓ መለመን አለብን አላህ ረመዳን እንዲያደርሰን። አሁን እኮ ብዙ ሰዎች ረመዳን ይኸው ሱብሃንአላህ ረመዳን ነገ ሊገባ ሲል የሚሞቱ ሰዎች አሉ። 2 ቀን ሲቀሩ የሚሞቱ ሰዎች አሉ። አላህ እድሜያችን እንዲያረዝመው ሸህር ረመዳንን አላህ ያው እንዲያስከጀለን ባፋችን እንዲያስገባልን እንድንጾመው እድሉን አላህ እንዲሰጠን ረመዳን እንዲያደርሰን ዱዓ ያስፈልጋል ካሁኑ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። ምን በሚል? اللهم بارك لنا في رجب وشعبان وبلغنا اللهم رمضان ይሉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። የአላህ ረጀብና ሻዕባንን የተባረከ ወር አድርግልን፣ ሌላው ደግሞ የአላህ ረመዳን ደግሞ በሰላም አድርሰን ብሎ ነቢያችን ዱዓ ያደርጉ ነበር። ስለዚህ እኛም ይሄን ዱዓ ማድረግ አለብን። ሌላው ደግሞ اللهم سلمني إلى رمضان وسلم لي رمضان وتسلمه مني متقبلا።
ነቢያችን ምን ነበር? اللهم የአላህ ማለት ነው፣ ጌታዬ ሆይ سلمني إلى رمضان፣ ለረመዳን እኔን ለረመዳን አስረክበኝ፣ የረመዳን ሰው አድርገኝ፣ ረመዳን በትክክል ከሚጾሙ ሰዎች አድርገኝ፣ ይሄ የረመዳን መስፈርት አሟልቶ ከሚጾሙ ሰዎች ማለት ነው። وسلم لي رمضان፣ ረመዳን ደግሞ ለእኔ አስረክበኝ፣ ረመዳን አድርሰኝ የሚለው እዛ ውስጥ ይገባበታል። ረመዳን አድርሰኝና ረመዳንም ለእኔ አስረክበኝ። ከዛ وتسلمه مني متقبلا፣ ረመዳን ደግሞ ከጾምኩ በኋላ ረመዳን ደግሞ የጾምኩትን ጾም አንተ ተቀበለኝ፣ በቃ መቅቡል አድርገህ ተቀበለኝ ብሎ ዱዓ አድርጎ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ሌላው ደግሞ نية ينبغي استصحابها قبل دخول رمضان፣ ረመዳን ደግሞ ገና ሳይደርስ ማለት ነው ንያችን ማስተካከል ይኖርብናል። ምን አይነት ንያ? ففي صحيح مسلم عن أبي هريرة رضي الله عنه في الحديث القدسي: إذا تحدث عبدي بأن يعمل حسنة فأنا أكتبها له حسنة. حديث القدسي በተባለው ሐዲስ ቁድሲ ማለት እንግዲህ ለፍዙ ከነቢያችን ነው፣ ማዕናው ከአላህ ነው። አላህ ምን ይላል? إذا تحدث عبدي ባሪያዬ ከተናገረ ማለት ነው፣ ከራሱም ጋር ሆነ ከሰውም ጋር ከተናገረ ምን بأن يعمل حسنة ጥሩ ስራ እሰራለሁ ብሎ ምስኪኖችን በረመዳን ኢንሻአላህ እናስፈጥራለን። የተቸገሩ ሰዎችን ኢንሻአላህ ችግራቸውን እናቃላለን። በረመዳን ተራዊህ እንሰግዳለን። በረመዳን ኢንሻአላህ በረመዳን ቁርአን ብዙ እናኸትማለን። በረመዳን በቃ ብዙ ኸይር ስራ እንሰራለን ብሎ አንድ ሰው ከራሱም ሆነ ከጓደኞቹ ከተናገረ فأنا أكتبها له حسنة፣ እኔ ሙሉ ልክ እንደሰራ አድርጎ እኔ እመዘግብልታለሁ አለ አላህ፣ እጽፍልታለሁ። አንዳንድ ሰዎች የንያ ድሃዎችም አሉ። የንያ ድሃ መሆን የለብንም። በንያ ነው ብዙ ኸይር ነገር የሚገኘው። ምንም ባይኖረው ራሳችን እናዘጋጅ። በቃ እኔ ኢንሻአላህ እንዲናረጋለሁ እንዲናረጋለን ብለን። ሌላው ደግሞ ያው ቁርአንን ብዙ ጊዜ አኸትማለሁ በሚል ንያ ራሳችንን እናዘጋጅ። ቁርአን ያው መቅራት የምንችል ሰዎች ቢያንስ እንኳን ቁርአን ማይችሉ ሰዎች ማዳመጥ አለባቸው። ቁርአን ራሱ ማዳመጥ እኮ አጅር አለው። ቁርአን ማዳመጥ ሰው በማዳመጡ ራሱ አጅር ያገኛል። ሌላው ደግሞ ትክክለኛ የሆነችን ተውበትን ማድረግ አለብን። ከወንጀል ማንኛውም ወንጀል ተውበት አደርጋለሁ በቃ ኢንሻአላህ ወንጀል እናሰራም ብለን ካሁኑ ራሳችንን ማዘጋጀት ይኖርብናል። ከራሳችን ጋር መነጋገር ይኖርብናል። نية أن يكون هذا الشهر بداية انطلاق الخير والعمل الصالح። ኢንሻአላህ በዚህ ሸህር ረመዳን ጀምረን በቃ እስክንሞት ኸይርን ስራ ኢንሻአላህ እንሰራለን፣ በቃ በዚሁ እንቀጥላለን ብለን መነየት ያስፈልገናል። ሌላው ደግሞ በዚህ ረመዳን ማለት ነው ብዙ ኸይር ስራዎችን እሰራለሁ፣ አላህን አስደስታለሁ፣ ለአላህ እቃረባለሁ ብለን መነየት አለብን። ጊዜውም ደግሞ ሐሰናቱ በብዙ የሚባዛበት ጊዜ ነዋ። ይህም መሆኑ ልናውቀው ይገባናል። ረመዳን በነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን ይላሉ? ረመዳን ላይ አንድ ሱና ከጾመ፣ ይቅርታ፣ ረካተይን ሱና ከሰገደ ከረመዳን ውጪ ፈርድ እንደሰገደ ነው የሚጻፍለት። በረመዳን ደግሞ አንድ ፈርድ ከሰገደ ከረመዳን ውጪ 70 በ70 ፈርድ ይባዛል። ወሀከዛ ማንኛውም ኸይር ስራ እንደዛ የሚባዛበት ወር ነው ማለት ነው። ስለዚህ ይሄ ወር እኔን አያመልጠኝ፣ በቃ ይሄን ሁሉ ኸይር ስራ ላይ በተቻለኝ መጠን እሳተፋለሁ ብለን ንያ ማድረግ ይኖርብናል። ሌላው ደግሞ በረመዳን ማለት ነው ከሰዎች ጋር ያለን ግንኙነት በጣም ያማረ እስላማዊ የሆነ ግንኙነት እንዲኖረን እነይታለን። ከቤተሰቦቻችን፣ ከጎረቤትም፣ ከዘመድም፣ ከስራ ባልደረቦቻችንም ማለት ነው። ሌላው نية العمل لهذا الدين ونشره بين الناس። እንደገና በዚህ ረመዳን ማለት ነው ይህን እስልምና እናስፋፋለን፣ እስልምናን እናስፋፋለን፣ ዳዋ እናደርጋለን። የእስልምና ስለ እስልምና የሚናገሩ ክታቦችን እናሳትማለን፣ በትናለን በሰው መካከል ብለን መነየት ይኖርብናል ኢንሻአላህ። ሌላው ደግሞ በረመዳን ላይ ማለት ነው ምን ያስፈልገናል? ከአሁኑ ጀምረን ማለት ነው በርናመጅ ያስፈልገናል፣ ፕሮግራም ማውጣት ማለት ነው። በቃ በዚህ ሰዓት ቁርአን ቀራለሁ፣ በዚህ ሰዓት አብሶም ሴቶች በረመዳን ላይ በጣም ራሳቸውን ከሚያስፈልገው በላይ በምግብ ጊዜያቸውን ይጨርሳሉ። ለዛ ለምግብ ይጨነቃሉ። ይሄ መሆን የለበትም። አሁን እኮ ሱብሃንአላህ ረመዳን ላይ ያው ምሳ ብቻ ነው የቀረብን። ስለዚህ ይሄን ያክል ጊዜያችን በምግብ ብቻ ማባከን የለብንም። ሴቶች ለምግብ ጊዜ ለመስራት ጊዜ ሰጥተው ለኢባዳም ጊዜ መወሰን አለባቸው። ቁርአን ሊቀሩ፣ ዚክር ሊዘከሩ፣ እስትግፋር ሊያደርጉ፣ ዱዓ ሊያደርጉ ልቅ መሆን የለብንም። እና ይሄ ሸህሩ ረመዳን ማለት ነው በአጠቃላይ ኸይሩ ተጠቅሶ የሚያልቅ አይደለም፣ በጣም ከባድ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይሉ ነበር ለሰሃባዎቹ? ጃአኩም ሸህሩ ረመዳን፣ ረመዳን የመሰል ትልቅ ወር እኮ ይሄው መጣላችሁ ይሏቸው ነበር፣ ደስ እንዲላቸው ማለት ነው። ሸህሩ ሙባረኩን፣ የተባረከ ወር ረመዳን ላይ ኢንሻአላህ ስለ ድሃዎች ራሳቸው በታመኑበት ወር እኮ ነው ረመዳን ወር። ምን በላለው ምን ጠጣለው የሚባል ነገር ረመዳን ራሱ አላህ በረካው ራህመቱን ያርከፈክፈዋል በረመዳን ወር። ሸህሩ ሙባረኩን አሉ ከተበላሁ ዐለይኩም ሲያመሁ፣ ረመዳንን እንድትጾሙ አላህ በእናንተ ላይ ግዳጅ አድርጎባቸዋል አሉ። አቅም ላለው ሰው ማለት ነው። ለአቅመ አዳም ደርሶ ምንም አይነት የጾም የሚከለክለው ነገር ከሌለ። ፊህ ለይለቱን ኸይሩ ሚን አልፍ ሸህር፣ በረመዳኑ አንድ ቀን አለች አሉ፣ ለይለቱል ቀድር ማለት ነው። አላህ ይወፍቀን። 1000 ወር ከሚሰራ ኢባዳ ይበልጣል በዛች ቀን የተሰራ ኢባዳ ማለት ነው። መን ሁሪመ ኸይረሃ ፈቀድ ሁሪም፣ የዛችን ቀን ኸይር አላህ ያልወፈቀው ሰው፣ አላህ እድሉን የከለከለው ሰው በቃ ኸይሩን ተከልክሏል ማለት ነው። ነዑዙ ቢላህ። እሺ፣ አኽረጀሁ ኢማም አሕመድ ወነሳኢ ሐዲሱን ማለት ነው። ويقول عليه الصلاة والسلام إذا جاء رمضان فتحت أبواب الجنة وغلقت أبواب النار وصفدت الشياطين። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ረመዳን ሲመጣ አሉ የጀነት በሮች በሙሉ ክፍት ይላሉ ሁሉም፣ ምናልባት ሙእሚኖች ከሞቱ እንዲገቡባት ማለት ነው። እሺ፣ ወጉልቀት አብዋቡ ናር፣ የእሳት የጀሃነም ደግሞ በሮች እንዳሉ ይዘጋሉ። ኢክራመን ሊሳኢሚን፣ ለጾመኞችና ለረመዳን ክብር ማለት ነው። አላህ ያዛል። በቃ ጀሃነም ትዘጋለች፣ የጀነት በሮች ሁሉ ይከፈታሉ። ወሱፊደት ሸያጢን፣ ደግሞ የሸይጣን ትላልቅ መረዘት የሚባሉ አሉ። የሸይጣን ፍንዳታዎች በጣም ኃይለኛ ኃይለኛ የሆኑ፣ ሰውን ወደ ወንጀል የሚከቱ፣ ወደ ወንጀል የሚገፋፉ፣ ወደ መጠጥ ቤት፣ ወደ ዝሙት፣ ወደ መጥፎ መደባደብ፣ ወደ ቦታ መጥፎ ቦታ ወንጀል ላይ ወደ ወንጀል የሚገፋፉ ትላልቅ ሰይጣኖች ረመዳን ነገ ሲባል ዛሬውን ይታሰራሉ። የሚያጅብ ነው። ለዚህ እኮ ነው ረመዳን ላይ ሰዎች ወደ መስጂድ የሚመጡት፣ ኸይር ስራ የሚሰሩት። ያው እነኛ ሸይጣኖቹ ይታሰራሉ ማለት ነው። የሚያጅቡ አንዳንድ ሰዎች ትላልቆች ሸይጣን ቢታሰሩላቸው ትናንሾቹ አይታሰሩም። ግን ትናንሾቹ የሚያታሏቸው በረመዳን ደግሞ አቋማቸው የማያስተካክሉ፣ በረመዳን የማይለውጡ ሰዎች አሉ። ወነዑዙ ቢላሂ ሚን ዛሊክ፣ ትልቅ ስህተት ነው። ዋና ዋናዎቹ ከታዘዙ ከታሰሩ ማለት ነው። ትናንሾቹ ተሸንፎ ወደ ኢባዳ ወደ ኸይር ስራ መግባት ነው እንጂ ሸይጣን ተገዢ መሆን አያስፈልግም ማለት ነው። ሌላው ደግሞ ኩሉ ዐመል ኢብኒ አደም ዩዳዓፉ አልሐሰነቱ ቢዐሽሪ ኢላ 700 ضعف قال الله عز وجل إلا الصوم فإنه لي وأنا أجزي به يدع شهوته وطعامه من أجلي أخرجه ابن ماجه። እሺ፣ وأصله في الصحيحين። ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኩሉ ዐመል እብኒ አደም፣ የሰው ልጅ ሙስሊም ሆኖ ሰው ማለት ነው የሚሰራው ኸይር ስራ በሙሉ ይባዛል አሉ። አንዱ እስከ 10 ይባዛል አሉ። ሰውየው ንያው ጠንካራ ከሆነ፣ ስራውን ካሳመረው እስከ 700 ነው። ከዛም ሊበልጥ ይችላል። ያው በቁጥር ነው የሚከፈለው ማለት ነው። በአጠቃላይ በቁጥር ነው የሚከፈለው። ኢላ ሰውም፣ አላህ ምን አለ? ከጾም በስተቀር አለ። ለጾመኛ ሰው እኔ የምከፍለው እኔ ነኝ አለ። በቃ እንዴት ነው የምከፍለው ራሴ ያውቃለሁ እንጂ በቁጥር አይደለም የሚባዛው። ወአና አጅዚ ቢሂ አለ። እኔ ራሴ የምከፍለው በቃ ቁጥሩን መላኢካም አያውቀውም፣ ማንም አይጽፈውም። እኔ በጅምላ በትልቁ እጄ በሰፊው ረህመቴ ከፍለዋለሁ አለ። ረመዳን ከባድ መሆኑ ያችሁ ጾም። ምክንያቱም አለ አንድ ሰው ስሜቱን ለኔ ብሎ ይተዋል አለ በረመዳን። ብዙ ሰዎች የተለያየ ነገር ይመለከታሉ፣ የተለያየ ነገር ይበላሉ፣ የተለያየ ይናገራሉ። በረመዳን ግን ያስ ላላ ብለው ምግቡን ይተዋል፣ ስሜቱን ይተዋል ለኔ ብሎ። ስለዚህ ክፍያውን እኔ ነኝ የምከፍለው፣ ምን ያክል ነው አይታወቅም፣ ራሴ በጅምላ ከፍለዋለሁ አለ። እንግዲህ ተኸየሉ፣ እንግዲህ ሲያስቡት አላህ ረህመት ሰፊ ነው። አላህ ትልቅ ነው። በትልቁ እጁ ይከፍለዋለሁ አለ። እሺ፣ እንደገና ወቃለ ዐለይሂ ሰላቱ ወሰላም من صام رمضان إيمانا واحتسابا غفر له ما تقدم من ذنبه አሉ። متفق عليه። ረመዳን ማለት ነው የጾመ إيمانا ረመዳን ግዳጅ መሆኑን አምኖ፣ واحتسابا ካላህ ደግሞ የሚያገኘውን ትሩፋትና አጅር ሰዋብ በልቡ ላይ አገኛለሁ ብሎ በመቋጠር ሸክ ውስጥ ሳይገባ ማለት ነው። ይህን አጅር አገኛለሁ፣ ያው ሐዲስ ላይ ነገር ሁሉ አገኛለሁ ብሎ በእንደዚያ ንያ የጾመ ሰው غفر له ما تقدم ያለፈው ወንጀል በሙሉ አላህ ይምረዋል አሉ። متفق عليه። ስለዚህ شهر رمضان የኸይር ስራ፣ ወደ አላህ የምንቃረብበት ስራ፣ ጀነት የምንገዛበት ወር ነው ማለት ነው። የኸይር ስራ የአዝመራ ሰዓት ነው። በቃ ገበሬዎች እኮ በአዝመራ ሰዓት ማለት ነው እጃቸው አይታጠቡም፣ በአፈር እጃቸው ይበላሉ። ቤት ለመምጣት ጊዜ የላቸውም። እዛው ምግብ የሚወስዱላቸው። መርካቶ፣ አዲስ አበባ ነጋዴዎች በአመት በዓል ጊዜ፣ የተለያየ አመት በዓል ኩፋሮቹም እኛም አለን። በዛን ጊዜ እኮ ምግብ ራሱ ትዝ አይላቸውም፣ ጊዜም የላቸውም። ምግብ በሉት ወይ ከመግሪብ በኋላ መግሪብ አካባቢ በሉት፣ ቀኑ ሙሉ ያው ሰው ስለመጣ ሰውን ብቻ ማስተናገድ ነዋ። ትርፉ busy ያደርጋቸዋል። አንድ አባባል አለ በአረቦች፣ ما أتعبهم السفر فأنساهم الربح ይላሉ። ነጋዴዎች ከክፍለ ሀገር ሲመጡ ወይም ደግሞ ነጋዴዎች በንግድ በመሸጥና በመግዛት busy ሆነው ምግብም ባይበሉ እረፍትም ባያገኙ ቢደክማቸውም ቢያልባቸውም ይረሱታል አለ። የሚያስረሳቸው ነገር አለ። ምንድነው? ትርፉ ነው፣ የትርፉ ብዛት። وهكذا እኛም በረመዳን ላይ የምናገኘው አጅር በጣም ከፍ ያለ ስለሆነ ለረመዳን ኢንሻአላህ ሁላችን ቀልባችንም ልባችን ሰፊ አድርገን ለረመዳን ማዘጋጀት አለብን ማለት ነው። نسأل الله عز وجل أن يبلغنا شهر رمضان، ونسأل الله عز وجل التوفيق والسداد، وما توفيقي إلا بالله. صلى الله على سيدنا محمد وعلى آله وصحبه وسلم.